አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው ወልሐምዱሊላህ። የኦሮምኛ ትምህርታችን ዛሬም እንደቀጠለ ነው። በኦሮምኛ ክፍለ ጊዜ ዛሬ 14ኛው part ላይ እንገኛለን። የዛሬውን ርዕሳችንን ከመመልከታችን በፊት በባለፈው ምን ተምረን ነበር የሚለውን በማስታወስ የምንጀምር ይሆናል። በባለፈው ተከታታይ በኦሮምኛው ክፍለ ጊዜ ተማምረናቸው የነበሩ ርዕሶች ስለ jechoota jabaa ና ስለ jechoota laafaa ተማምረን ነበር። አንድ ቃል ለመጥበቁ ወይንም ደግሞ ለመላላቱ ዋናው ወሳኙ ተነባቢ ፊደላቶች ወይንም ደግሞ qubee dubbifamaa የሚባሉ ፊደላቶች ናቸው ብለናል። በአንድ ቃል ላይ ሁለት ተመሳሳይ የሆኑ ተነባቢዎች በአንድ ላይ ከመጡ ምንም አይነት አናባቢ በመካከላቸው ጣልቃ ሳይገባ ማለት ነው፣ ያ ቃል ይጠብቃል። አንዳንድ ብቻቸውን ከሆኑ ደግሞ ያ ቃል ይላላል ብለን ነበር። ወደ ዛሬው ርዕሳችን ስንመጣ ደግሞ እዚህ ጋር እንደምትመለከቱት jechoota irra butaa የሚል ይሆናል። Jechoota irra butaa ይህ ቃል በአማርኛ ቋንቋዊ ትርጉሙ ስለመኖሩ እርግጠኛ አይደለሁም። ምክንያቱም ይህ ህግጋት በአማርኛው ሰዋሰው ውስጥ የለም። ተግባራዊ የሚሆነው በኦሮምኛው ውስጥ ነው ማለት ነው። ስለዚህ ትክክለኛ ቋንቋዊ ትርጉሙን አላውቀውም ማለት ነው በአማርኛ። ነገር ግን እዚህ ጋር ምሳሌ ወስደን ስንመለከት የበለጠ ይገባችኋል ምን ማለት እንደሆነ። ይሄ ያው በአማርኛ ውስጥ ተግባራዊ ባይደረግም እዚሁ በኦሮምኛው ላይ እንዴት ተግባራዊ እንደሚደረግ በቀላሉ ይገባችኋል ማለት ነው። እንደገና ደግሞ ወደ ኋላ መለስ ብለን የባለፈውን ማስታወሳችን ለዚህ የበለጠ ይሄንኛውን ርዕስ ማለት ነው የበለጠ እንዲገባን ወይንም እንድንረዳው ያግዘናል። በተለይ በተለይ ደግሞ ስለ jechoota jabaa ስንማር በባለፈው ወይንም ስለሚጠብቁ ቃላቶች ማለት ነው፣ አንድ ቃል ጠበቀ የሚባለው ሁለት ተመሳሳይ የሆኑ ተነባቢዎች በአንድ ላይ ከመጡ ነበር። ወደዚህኛው ስንመጣ ደግሞ የሚመጡት ሁለት ናቸው። እነሱም ተነባቢ ናቸው። ነገር ግን ተመሳሳይ አይደሉም፣ የተለያዩ መሆን አለባቸው። ልዩነታቸው አሁን ግልጽ የሆነላችሁ ይመስለኛል። እዛኛው ላይ ተመሳሳይ ሆነው በአንድ ላይ ተከታትለው ከመጡ ነበር ስለሚጠብቅ ቃላቶች ስንማር ማለት ነው። እዚህ ጋር ደግሞ ስለ jechoota irra butaa ትንታኔው ወይንም ደግሞ ማብራሪያው ተመሳሳይ ሳይሆኑ የተለያዩ ሆነው በአንድ ላይ ተከታትለው ከመጡ ነው። እንደዛ ነው ማለት ነው። ስለዚህ እዚህ ጋር በኦሮምኛው jecha tokko keessatti dubbifamaan garaagaraa lama walitti aananii yoo dhufan jechi sun irra butaa jedhama። በአንድ ቃል ውስጥ ሁለት የተለያዩ የሆኑ ተነባቢዎች ከመጡ ነው ያ ቃል irra butaa ነው የምንለው ማለት ነው። ሁለት ናቸው። እዛኛውም ላይ እዛ የሚጠብቀው ላይ ሁለት ናቸው። እዛም ጋር ተነባቢ ናቸው፣ እዚህም ጋር ተነባቢ ናቸው። ነገር ግን እዛ ጋር አንድ አይነት ሆነው ከመጡ ነበር። እዚህ ደግሞ የተለያዩ ሆነው ከመጡ፣ garaagaraa የሚለው እዚህ ጋር የተለያዩ እንደማለት ነው። ምሳሌ እዚህ ጋር ስንወስድ የበለጠ ይገባችኋል። ወደ ምሳሌው ስንመጣ እዚህ ጋር መርቃ፣ መርቃ አነባበቡ መርቃ ቃ የሚለው ላይ ነው ትንሽ ሳብ የምናደርገው፣ ምክንያቱም እዚህ ጋር ሁለት አ ስለሆኑ መርቃ እንላለን። መርቃ ማለት ገንፎ ማለት ነው። ተመልከቱ እዚህ ጋር ተነባቢዎችን መካከል ላይ ያሉ ተነባቢዎችን ነው የምንመለከተው። ተነባቢዎቹ እዚህ ጋር እንደምትመለከቷቸው ራና ቃ ናቸው። ራና ቃ ሁለቱም ተነባቢዎች ናቸው። ነገር ግን የተለያዩ ናቸው። አያችሁ፣ የባለፈው ርዕስ ላይ ስለ የሚጠብቁ ስንማማር ሁለቱም ተመሳሳይ ከሆኑ ነበር። እዚህ ጋር ደግሞ የተለያዩ ናቸው። ራ ሌላ ፊደል ነው። ቃ ሌላ ተነባቢ ፊደል ነው። በመካከላቸው ምንም አይነት አናባቢ ፊደል ጣልቃ የገባ የለም። ስለዚህ ይሄ ቃል ሲነበብ መርቃ ነው የምንለው። መርቃ ማለት ገንፎ ማለት ነው። መርቃ እንደ ግንዛቤ ያህል irra butaa ወይንም ደግሞ እንደዚህ የተለያዩ ሁለት የሆኑ ተነባቢዎች በአንድ ላይ ሲመጡ በውስጥ ታዋቂነት ኢ ፊደል እንዳለ ይነገራል። ነገር ግን ሲጻፍም ሆነ ሲነበብ ተግባራዊ አይደረግም። ዋጥ ነው የምትደረገው።
ምን ማለት ነው? አሁን መርቃ ስንል በራና ቃ መካከል ኢ ፊደል እንዳለች ይታሰባል ነው እንጂ አትጻፍም ወይንም ተግባራዊ አትደረግም። አሁን ብትኖር ኑሮ መሪቃ ብለን ነበር የምናነበው። መሪቃ ደግሞ ይሄ ትርጉም የሌለው ነገር ነው። ነገር ግን ስናነብም ሆነ ስንጽፍ እንደዚሁ ነው። ምንም አይነት ፊደል በመካከላቸው አትገባም። መርቃ ብለን ነው የምንጽፈው። ስናነብም መርቃ እንደዚሁ ነው የምናነበው ማለት ነው። ወደ ቀጣዩ ምሳሌም ስንሄድ ይሄም ተመሳሳይ ነው። Jilba፣ jilba ማለት ጉልበት ማለት ነው። Jilba እዚህ ጋር ሁለቱ ነው የመጡት ምንድን ናቸው? ላና ባ ናቸው። ሁለቱም የተለያዩ ናቸው። በመካከላቸው ምንም አይነት ጣልቃ የገባ አናባቢ ፊደል የለም። Jilba ብለን ነው የምናነበው። እዚህ ጋር silmii፣ silmii ማለት መዥገር ማለት ነው። Silmii አያችሁ፣ ላና ማ ሁለቱም የተለያዩ ተነባቢዎች ናቸው። በመካከላቸው ምንም አይነት ጣልቃ የገባ የለም። Silmii። እዚህም ጋር farda፣ ራና ዳ የተለያዩ ናቸው። በመካከላቸው አናባቢ አ ወይንም ኤ ወይንም ኢ ወይንም ኦ ወይንም ኡ የለም። ስለዚህ farda ማለት ፈረስ ማለት ነው። ቀጣይ mirga፣ mirga ማለት ቀኝ ማለት ነው። Mirga ራና ጋ ናቸው እዚህ ጋር የመጡት። ይኸው እንደምትመለከቱት ምንም አይነት ጣልቃ የገባ ፊደል የለም። እዚህ ጋር waldaa፣ waldaa ማለት ማህበር ማለት ነው። እዚህ ጋር irbaata፣ irbaata፣ irbaata እዚህ ጋር ሁለት ሆነው የመጡት ራና ባ ናቸው። እዚህ ጋር የመጀመሪያው ላ ፊደል እንዳይመስላችሁ፣ መጀመሪያ ላይ ያለው E ነው። E capital letter ስለሆነ ነው። E capital letter ነው። እሱ አናባቢ ነው። እሱን አይደለም እዚህ የምናስገባው፣ አናባቢ ስለሆነ እኛ የምንመለከተው ተነባቢዎቹን ነው። ራና ባ የተለያዩ ናቸው። በመካከላቸው ምንም አይነት ጣልቃ የገባ አናባቢ ስለሌለ irbaata ብለን ነው የምናነበው። Irbaata ማለት ራት ማለት ነው። እዚህ ጋር gurguruu፣ gurguruu ማለት መሸጥ ማለት ነው። እዚህ ጋር ተከታትሎ የመጡት ራና ጋ ናቸው። ራና ጋ እዚህ ጋር ምንም አይነት ጣልቃ የገባ የለም። Gurguruu ነው የምንለው። እዚህ ጋር seensa፣ seensa ማለት መግቢያ ማለት ነው። ና ሳና ና እዚህ ጋር መካከል ላይ ምንም የገባ የለም። Seensa እንላለን፣ መግቢያ ማለት ነው። እዚህ ጋር ደግሞ soonsa፣ soonsa ናና ሳ እዚህም ጋር ተመሳሳይ ነው። በመካከል ምንም የገባ የለም። Soonsa ማለት ደግሞ ተርብ ማለት ነው። ቀጣይ እዚህ ጋር እንደምትመለከቱት jirbii፣ jirbii ማለት ጥጥ ማለት ነው። Jirbii ራና ባ ናቸው። በመካከል ምንም የገባ የለም። እዚህም ጋር garbuu፣ እዚህም ጋር እንደምትመለከቱት ራና ባ ናቸው። በመካከል ምንም የገባ የለም። Garbuu ብለን ነው የምናነበው። ራና ባ ሁለቱም የተለያዩ የሆኑ ተነባቢዎች ናቸው። በመካከል ምንም የገባ ነገር የለም። Garbuu ብለን ነው የምናነበው። ገብስ ነው። Garbuu፣ ገ ስንል እዚህ ጋር አጠር፣ ቡ እዚህ ጋር ረዘም ይላል። ሁለት ስለሆኑ garbuu ብለን ነው የምናነበው። ራና ባ የተለያዩ ናቸው። ትርጉሙም ገብስ ማለት ነው። Garbuu። ይህን ይመስላል የዛሬው ትምህርታችን። እንግዲህ የተለያዩ ምሳሌዎችን ወስደን እዚህ ጋር ዘርዝረናል። እያንዳንዳቸው ተግባራዊ ያደረጉት ህግ ምንድን ነው? Irra butaa ነው። ስለ irra butaa ነው ዛሬ የተማማርነው። ሁለት የተለያዩ የሆኑ ተነባቢዎች በአንድ ላይ ተከታትለው ከመጡ ያ ህግ ምን ይባላል? በኦሮመኛው jecha irra butaa፣ jecha irra butaa ይባላል ማለት ነው። እነዚህን ዛሬ ተመልክተናል። ባጭሩ ይህን ይመስላል የዛሬው ትምህርታችን ስለ jecha irra butaa። Jecha ማለት ቃል ማለት ነው። Jechoota ካልን ደግሞ ቃላቶች እንደማለት ነው። ያው ነው። Irra butaa እንደዚህ የተለያዩ የሆኑ ሁለት ተነባቢዎች በአንድ ላይ ከመጡ ነው እና የመሳሰሉት። በዚህ ምሳሌ ብዙ መዘርዘር ይቻላል። የዛሬው ትምህርታችን ይህን ይመስላል። መስተካከል ያለበት ነገር ካለ comment ላይ አስቀምጡልን። ወደፊት መስተካከል ያለበት ነገር ካለ ማለት ነው። አስተያየት ካላችሁ ቪዲዮውን like አድርጉ። እንደዚሁም subscribe ያላደረጋችሁ subscribe አድርጉ። ማስታወሻ በመያዝ ተለማመዱ፣ በመጻፍም በማንበብም ማለት ነው። በእኔም በኩል ይሄን ይመስላል። ወንድማችሁ አቡረያን ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።